ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የዚህ ቻናል ቤተሰቦች እንዴት ቆያችሁኝ? ይህ ስለ አርቲስቶችና ታዋቂ ሰዎች ትክክለኛ መረጃ የሚቀርብበት ቻናል ነው። ከሰሞኑ መነጋገሪያ የነበረው ሞዴልና ተዋናይት ምህረት ታደሰ ወይንም ፒፒሎ በኢትዮጵያ አየር መንገድ ግቢ ውስጥ በአንድ አውሮፕላን ላይ ልደቷን ማክበሯን ተከትሎ የኢትዮጵያ አየር መንገድም ሌላ አነጋጋሪ የሆነ መልስ ሰጥቷል። አየር መንገዱ ምን ምላሽ ቢሰጥ ነው መነጋገሪያ የሆነው? ለመሆኑ ተዋናይትና ሞዴል ፒፒሎ ወይንም ምህረት ማን ነች? በአየር መንገዱና በተዋናይቷ መሀል ያለው ነገር ምንድን ነው የሚለውንና አጠቃላይ ስለተፈጠረው ነገር በቂ ማብራሪያ ስለማቀርብ አብራችሁን እንድትቆዩ ጋበዝኳችሁ። ከሰሞኑ አነጋጋሪ በነበረው የልደት አከባበሯ መነጋገሪያ የነበረችው ተዋናይትና ሞዴል ፒፒሎ ወይንም በትክክለኛ ስሟ ምህረት ታደሰ ልደቷን አስመልክቶ የኢትዮጵያ አየር መንገድ አውሮፕላንን በ decor በማስዋብ ፎቶ ተነስታለች። አንድ ፎቶ ብቻ አይደለም፣ ብዙ ፎቶዎችንና ቪዲዮዎችንም ቀርጻለች። ብዙዎችም እንዴት ኩራታችንና የሕዝብ ተቋም በሆነው አንጋፋው አየር መንገድ የግለሰብ ልደት ይከበራል በሚል ወቀሳቸውን ያቀረቡ ሲሆን የተወሰኑት ደግሞ ምናልባት ለኢትዮጵያ አየር መንገድ ማስታወቂያ እየሰራች ይሆናል ብለዋል። ለአየር መንገዱ ከፍላ ቢሆንስ እዛ ሄዳ ልደቷን ያከበረችው ያሉም አልጠፉም። አየር መንገዱም ምላሽ ባለመስጠቱም እሷም ምንም ባለማለቷ ብዙ ብዙ ተብሎ ነበረ። አሁን ግን እንዳልኳችሁ አየር መንገዱ ከሰዓታት በፊት መግለጫ አውጥቷል። በመግለጫውም ተዋናይቷ ልደቷን ያከበረችው በጥገና ላይ ሆኖ በቆመ አውሮፕላን ላይ ሲሆን ከአየር መንገዱ እውቅና ውጪ የተደረገ ነው። ማን እንዳስተባበረው፣ ማን decor እንዳደረገ እናጣራለን። እናም ከኩባንያው እውቅና ውጪ የአሰራርና የፍቃድ ሁኔታን ሳይከተሉ ይህንን ዝግጅት ባዘጋጁት ላይ የእርምት እርምጃ እንወስዳለን። ለልደት አከባበሩ የኢትዮጵያ አየር መንገድ የተቀበለው ምንም አይነት ክፍያ የለም። ከግለሰቧ ጋርም ምንም አይነት ውልም እንደሌለን ለሕዝቡ ልናረጋግጥ እንወዳለን። ተቆርቁራችሁ ለሰጣችሁን ጥቆማም ሆነ አስተያየት ከልብ እናመሰግናለን ብለዋል። እንግዲህ ክቡራትና ክቡራን የዩቲዩብ ቻናሌ ተከታታዮች፣ አየር መንገዱ እንዳለው ስለ ልደት አከባበሩ አናውቅም፣ እንድታከብርም ፍቃድ አልሰጠንም። ማን እንደፈቀደላትና ማን ዝግጅቱን እንዳዘጋጀ አጣርተን እርምጃ እንወስዳለን ብሏል። በጣም ግራ የሚያጋባ ነገር ነው። ምክንያቱም አንድ የአውሮፕላን ደረጃ በ decor በዚህ መልኩ ለማስዋብ ምን ያህል አበቦችና ሌሎች ማስጌጫዎች፣ ቁሳቁሶች ያስፈልጋሉ? እንዴት እስከ እውቅናቸው ውጪ ይሄ ሁሉ እቃ ገባ? ካሜራ፣ ካሜራማን፣ የእሷ የልደት ልብሶች፣ ሻምፓኝ፣ ብቻ ብዙዎቹን እነዚህን የተጠቀመቻቸውን ማቴሪያሎች ማን አስገባቸው? ያለ ፈቃድ አንዲት ነገር የማትገባበት በጣም ጥብቅ የሆነ አየር መንገድ ውስጥ ይሄ ሁሉ ነገር ገብቶ የአውሮፕላኑ ደረጃ በ decor አጊጦ እሷም ተዘጋጅታ ልብስ እየቀያየረች ያለመሳቀቅ ፎቶ ስትነሳ፣ ቪዲዮ ስትቀረጽ፣ catwalk ስታደርግ አይተናታል። እንዴት ይህንን በድፍረት አደረገች? እንዴትስ አልታወቀም? ግራ የሚያጋባ ነገር ነው። እንግዲህ ምናልባት ትልቅ ተሰሚነት ካላቸው አካላት ከጥበቃ ጀምሮ እስከ አውሮፕላን ጥገና ክፍል ድረስ ማዘዝ ከሚችሉ ሰዎች መካከል የተባበራት ሁነኛ ሰው ሊኖር ይችላል። መቼስ እንግዲህ በፓራሹት ወርዳ የአየር መንገዱ ግቢ ውስጥ ገብታ ምንድን ነው የሚባለው በተአምራት ያንን ሁሉ ነገር ያንን decor አድርጋ ፎቶና ቪዲዮ ልትነሳ አትችልም። በስነስርዓት እቃዎቿን ይዛ ገብታ decor አሰርታ ነው ፎቶም የተነሳችው ቪዲዮም የተቀረጸችው። ይህንን እንቆቅልሽም አየር መንገዱ አጣርቶ ሲደርስበት የምናውቅ ይሆናል። ፒፒሎ ሰው እንደሚሞት ሰው ሆኖ ነው መኖር ያለበት፣ የምንኖረው አንዴ ነው የሚል መርህ አላት። እናም ጉዞ ማድረግና ልክ ነኝ ብዬ የማስበውን ነገር አደርጋለሁ፣ ሰርቼ ከዛም እዝናናለው ትላለች። ልደቷንም በየዓመቱ በተለያየ መንገድ ነው የምታከብረው። 1 ሜትር ከ82 ሴንቲሜትር የምትረዝመውና ተክለ ቁመናዋ የሚያምረው ፒፒሎ ሆሳና ከተማ ውስጥ ነው ተወልዳ ያደገችው። ከልጅነቷ ጀምሮ ተዋናይትና ሞዴል የመሆን ህልም የነበራት ሲሆን በአዲስ አበባ ዩኒቨርሲቲ በ social work በመጀመሪያ ዲግሪ ተመርቃለች። ዩኒቨርሲቲ ውስጥ ሆና እየተማረችም ሞዴል የመሆን ህልሟን ለማሳካት አቢሲኒያ የኪነ ጥበብ ትምህርት ቤት የ modeling ትምህርት ተምራለች። ብዙዎች ቃል ኪዳን ጥበቡን ትመስያለሽ፣ እህትሽ ናት ወይ ይሏታል።
እንመሳሰላለን።
በጣም በጣም።
እኔ ፒፒሎ ነኝ።
ከቃል ጋር የሚያመሳስላት መልክ ብቻ አይደለም፣ መልካቸው ብቻ ሳይሆን ድምጻቸውም ይመሳሰላል። አቢሲኒያ modeling በምትማርበት ጊዜም ቤተሰቦቿ አያውቁም ነበረ። ምክንያቱም ሞዴል መሆን ምናልባት ያበላሻል፣ ከትምህርትሽ ያስተጓጉልሻል ብለው ያስቡ ስለነበረ እሷም አልነገረቻቸውም ነበረ። እናም ልጃችሁን ማስታወቂያ ስትሰራ አየናት ብለው ለቤተሰብ ሰዎች ሲነግሯቸው ቤተሰቦቿ ሲጠይቋት አረ በጭራሽ እኔ አልሰራሁም፣ ቃል ኪዳን ጥበቡ ነች፣ ተመሳስለንባቸው ነው እያለች ትመልስላቸው ነበረ። በኋላ በጊዜ ሂደት ቢያውቁ በልጅነቴ እታመም ነበር። አንዱን ተሻላት ሲባል ሌላኛው ህመም ይመጣ ነበረ። በአንድ ወቅት ኩላሊቴን በጣም ታምሜ ጠዋት ከእንቅልፌ ለመቀስቀስ ይፈሩ ነበር። ሞቷ ቢሆንስ ራሷ ትነሳ ይሉ ነበረ። እናም በመጨረሻም ቤተሰብ ተሰብስቦ ጾም ጸሎት ያዙ። ከዛ በኋላ ተሻለኝ፣ ይኸው እስካሁን አያመኝም የምትለው ፒፒሎ የፕሮቴስታንት እምነት ተከታይ ስትሆን እምነቷ ላይ ጠንካራ ናት ይሏታል ጓደኞቿ ሲመሰክሩላት። ፒፒሎ ወይንም ምህረት ታደሰ ጥቂት የማይባሉ ፊልሞችንና ማስታወቂያዎችን ሰርታለች። ይበልጥ በህዝብ ዘንድ ያስተዋወቃት ደግሞ ታሪኩ ባባ ለመጨረሻ ጊዜ የሰራበት ወዳጅ ፊልም ነበረ። እንደምታስታውሱት ጉማ አዋርድ ላይ ወዳጅ የአመቱ ምርጥ ፊልም ተብሎ የተሸለመ ሲሆን ፒፒሎም ደግሞ በምርጥ ረዳት ሴት ተዋናይት ዘርፍ ታጭታ ነበረ። ቢሆንም አላሸነፈችም። የወዳጅ ፊልም መውጣትን ተከትሎም ቃል ኪዳንና ባባ ለመጨረሻ ጊዜ አንድ ላይ የሰሩበት ፊልም እየተባለ ይወራ ነበረ። ፒፒሎም ወደ ሚዲያ ወጥታ አዎ ከቃል ጋር እንመሳሰላለን፣ ፊልሙ ላይ የሰራሁት ግን እኔ ፒፒሎ ነኝ ብላለች። በነገራችን ላይ ፒፒሎ የቤት ስሟ ሲሆን በልጅነቷ ፈጣን መሆኗን ያየ አጎቷ ነው ያወጣላት። የሰውነት ቅርጽና ቁመቷ ለ modeling የተመቸ በመሆኑም ከትወና በተጨማሪም የ modeling ስራና fashion show ዎች ላይ ትሳተፋለች። ብዙ ማስታወቂያዎችንም ትሰራለች። የኢትዮጵያ ቱሪዝምና ሆቴል ማርኬት ማህበርም አምባሳደር አድርጎ ሾሟታል። በዚህም ምክንያት ስለ ኢትዮጵያ ቱሪዝምና ስለ ሆቴሎቻችን እንግዳ አቀባበል በመላው ዓለም የማስታወቂያ ስራ ትሰራለች። እንደምታዩት ቁመቷ ረዥም ነው። ሰውነቷ በጣም ነው የሚያምረው። እናም ከቤታችን ነው፣ ተመሳሳይ ነን፣ ስፖርት ሰርቼ ያመጣሁት አይደለም ስትል ሰምተናታል። እንደውም አንዴ ጅም ስፖርት ለመስራት ሄዳ አሰልጣኙ ስፖርት የመስራት ልምድ ያላት በስፖርት ሰውነቷን የገነባች መስሎት ከአቅሟ በላይ አሰርቷት faint ሰርታ ወድቃ ራሷን ያገኘችው የሆነ ክፍል ውስጥ በሰዎች ተከባ ከረሜላ እየመጠጠች ነው ራሷን ያገኘችው። እናም በወቅቱ ያነሷት ሰዎች ምናልባት የስኳር በሽታ ተነስቶባት ይሆን በሚል ነው የጣፋጭ ከረሜላ የሰጧት። አሁን ላይ ግን በድጋሜ ስፖርት መስራት መጀመሯን በአንድ ወቅት ስትናገር ሰምተናታል። ምግብ ያዝናናኛል፣ በላተኛ ነኝ፣ ተፈጥሮ የሆኑ እንጂ እንዳበላሌ ሰውነቴ ይወፍር ነበረ። ጓደኞቼ እስኪ ሰለቻቸው ድረስ ነው እንብላ እንብላ የምለው። ስጋ በጣም እወዳለሁ። ቁመናዬ እንዲህ የሆነው በተፈጥሮዬ ከዘራችን ነው ትላለች ፒፒሎ። እንደውም ገና የስምንተኛ ክፍል እና የዘጠነኛ ክፍል ተማሪ እያለች ጀምሮ ሽማግሌ ይላክ ነበረ ለጋብቻ እነሱ ቤት። አባቷም የራሷን ውሳኔ ትወስን፣ መማር ትፈልጋለች፣ ልጅ ነች እያለ ይመልሳቸው ነበረ። ብዙዎች ኮስታራና ኩራተኛ እንደሆነች ነው የሚያስቧት። ቁጥብ ሴት ነች። ዩኒቨርሲቲ ውስጥ እንደውም ፒፒሎ ግን ትስቃለች ብለው ጓደኞቿን የሚጠይቁ ተማሪዎችም ነበሩ። በስራም በሌላም አጋጣሚ ከሩቅ የሚያዩዋት ያልቀረቧት ሰዎች ኩራተኛና ኮስታራ ሴት ብትመስላቸውም እሷ ግን ሳቂታና ተጫዋች ነኝ ትላለች። ለልደት ቀኗ የተለየ ፍቅር ያላት ፒፒሎ የማህበራዊ ገጿን በተመለከትኩበት ወቅት ከድሮ ጀምሮ የልደት ቀኗን የተለያዩ ቦታዎች ላይ ዝንጥ ብላ ፎቶ በመነሳት ነው የምታከብረው። የዘንድሮው የልደት አከባበሯ ግን ምናልባትም መዘዝ ይዞባት ሳይመጣ አልቀረም። የልደት አከባበሯ ብዙዎችን በጎራ ከፍሎ ያከራከረ ነበረ። ኗሪና ኗኗሪ ተለየ፣ እንዴት አየር መንገዱ ፈቀደላት የሚሉ ጥያቄዎች ተነስተዋል። ይህንን ምክንያት በማድረግ ነው እንዳልኳችሁ አየር መንገዱ መግለጫ ያወጣው። እጃቸው ያለበትን ሰዎችንም መርምሬ አጣርቼ ተገቢውን እርምጃ አወስዳለሁ ብሏል። እስኪ ሂደቱን አብረን የምናየው ይሆናል። ቀላሉን እንዲያደርግላቸው እመኝላቸዋለሁ።